ተመልካቾቻችን፣ ሳምንታዊው የአርሶ አደር ወግ መሰናዷችን ተጀምሯል። ዛሬ ደግሞ በምዕራብ ጎጃም ዞን የቡሬ ዙሪያ ወረዳ ዛልማ ሸንበቆማ ቀበሌ ተገኝተን በዚህ በአዲስ አምባ ጎጥ ላይ በመገኘት በልጆች አስተዳደግ ላይ ያተኮረ መሰናዶ ወደ እናንተ የምናደርስ ይሆናል። በቆይታችንም እንግዲህ የልጆች አስተዳደግን አስመልክቶ የተለያዩ ርዕሰ ጉዳዮችን እዚህ አካባቢ ከሚገኙ አርሶ አደሮቻችን ጋር እንግዲህ እነሱን አግኝተን እየተጨዋወትን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የት ነው ቤት? አሁን በየት ነው የምንሄደው? ወዴት? በቃ እንሂድ። እሺ በሉ በሉ እንሂድ። እዛ ድረስ እንሂድና ሸኙኝና ከዛ በኋላ እንመጣለን። እሺ ምራ፣ አንተ ምራ፣ ከፊት ቀጥ ከፊት ምራ። ዛሬ የምንጨዋወተው የልጆች አስተዳደግ ላይ ነው። ከድሮ ጀምሮ መቼም የድሮ ዘመንና የአሁኑ ዘመን ይለያያል። ድሮ እናንተ ያደጋችሁበት ዘመንና እንዴት ነው ያደጋችሁት ከልጅ አስተዳደግ ጀምሮ የአሁኑስ ዘመን ምንድን ነው የሚለውን ደግሞ ወደ በኋላ እንመጣለን።
እኔ ልጅ መውለድ ሲጀምር ሶስት ልጅ ስታሳድግ አንድ ቀን በጀርባዋ ማድጋ ሳትሸከም ነው። ያቺ ስታሳድግ በቅሊቱ ውሃይቱን ተወንዝ ተሩቅ ነው የሚመጣ ውሃው። እንደዚህ እንዳሁን እንኳን ጉድጓድ
ሩቅ ውሃ ነው የሚሆነው።
አችን በቅሊቱ በራሷ ላይ ተሸክማ ልጇን አዝላ ሶስት ልጅ ስታሳድግ እንደዚህ አድርጋ ነው ያሳደገች። ዛሬ በደጃችን ላይ ውሃ እያወጣን አሁን እንዲያውም ዘመናዊ ሌላ ውሃ ደግሞ አሁን እየታቀደልን ነው። እና በጣም ግሩም እኮ ነው ስናስበው አመጣጣችንን እየተለወጠ እየሄደ ነው።
ከጊዜው ጋር
እያደገ ነው የሚሄድ።
ኑሯችሁ እየተለወጠ ነው፣ አሁን እየተሻሻለ ነው።
እኛ ስናድግ እኔ ራሴ አሁን ማለት ነው ጥብቆ ነው የዛን ጊዜ ያለ መርዱፋ ጥብቆ እንጂ ሌላ ያው ሕፃንነት እፍረት ምን የለም፣ ሱሪ የሚባል ነገር የለም።
እሺ
ያቺ ጥብቆ ናት።
ጥብቆ የሚባለው እንደ እንትን አቡጀዲ ነው
አቡጀዲ
ከዚች በዳር
እንደ ሴት ቀሚስ ሲሆን
ኧረ አንተ እንደዚህ ዝም ብለህ
ለምንድን ነው እሱ የሚሰራው ግን? በዛ ሰዓት ሱሪ የለም፣ የልጆች ሱሪ የለም፣
አይታጠቅም፣
እንትኑም የለም።
ጋቢ እንደዚህ
በጊዜው
ነው ከጠብቆ ሳውል ማን ሱሪ ይሰጠዋል?
እንደዚህ አድርገኝ ነው እንዴ ለብሰህ እኔ ገና ስጫወት ጥጃ በልቶብኝ ራቁቴን ቤት ሄጄ
ብሎ ነው የሚሰጠው ሱሪ።
ገና ሲጫወት ምን አስቀምጠውት ነው?
አዎ ጥሎ ዝም ብሎ ራቁትን መጫወት ነው እንጂ ልብስ የለም።
ከዛ የተቀመጠው ልብስ ጥጃ በላው።
እዚያ ኖርኩትን ስመለስ ጥጃ ወስዶ በልቶታል።
ምንድነው ጨርቅ የሚበላ ጥጃ ምንድነው?
ቀበኛ ይባላል።
ቀበኛ
ቀበኛ ነው የሚባሉ ጥጆች።
ከዛ በኋላ ራቁቶን ቤት
እኔ ደግሞ በልጅነቴ ጊዜ እኔ ደግሞ አላቅም አንዱን ገጥመዋለሁ ጥጁ ኋላ እንደዚህ ቢፈረጠው ባዶዬን አድርጎኝ ቁጭ
ትርትር አለ እንደ ቀሚስ ስለሆነ። ስለዚህ ልብሳችሁም አሁን የድሮ ልጆች እንደተባለው ህፃን ሲኮንም እንዲህ እንዳሁኑ ሳሙናም የለም፣ ያው ሽንት ጨርቁም በውሃ ነው የሚታጠበው። የተለየ ማጠቢያ እንዶድ አለ።
እንዶድ ይባላል።
ዋናው የአባቶች ልብስ በክብር እንዶድ ተዱር ተሸምጦ መጥቶ ያ ተወቅጦ ተደቁሶ ይቀመጣል። ያንን አብኩቶ በቅሊቱ ነገር ይቀመጣል። ያንን ወንዝ ይዞ ወርዶ ሩቅ ቦታ ውሎውን ተሄዶ ነው ታጥቦ የሚመጣ።
አለት ደንጃ ተፈልጎ ነው
ውሃ አይገኝም፣ ውሃ አይገኝም።
ስለዚህ ለየት ያለ ነበረ።
አዎ
እጀ ጠባብ ነው የሚለብሱ ልጆችም ሁኔታውም የተለየ ነበረ።
የሚገርም ነገር ዛሬማ ገና 10 ዓመት ቀድሞ ተልጁ ተሰርቶ ተዘጋጅቶ ልብሱ እየጠበቀው ሳይወለድ 10 ዓመት ቀድሞት
ሳይወለድ ገና ልጅ መውለድ አይቀርም በሚል
ዝም ብሎ ያዘጋጀዋል እኮ እዛ ካምፓኒው። ዛሬ ዝም ብሎ ሄዶ የፈለገውን ገዝቶ ማምጣት ነው በልጁ መጠን። እና
እሺ የሴቶቹስ እንዴት ነበር? እንደው ልጅ ሆናችሁ እንደው እናትን ማገዝ፣ ስራ ማገዝ፣ የበታቾቻችሁን እህት ወንድም መያዝ የምትጀምሩት በስንት ዓመታችሁ ጀምሮ ነው? እንደው በልጅነታችሁ?
በሰባት በ6 ጀምረን ልጅ ማገዝ ማዘል ላይ።
አዎ ልጅ ማዘል እንደው ስራ እናትን መርዳት
ሆይቱን በሽንክላይቱ በ7 ዓመታችን ጀምረን
በአቅም ልክ አነስ ባለች ዕቃ
አለች ራሷን የምትሰራ መልን ማድጋችን ሽንክላ በዚያች ነው የምንረዳ እናታችን።
እርስዎ ሲያድጉ አሁን እህትና ወንድም ነበሩት እንደው የምትቀራረቡ በእድሜ እርስዎ ሲወለዱ?
አለ እኔ ነኝ ትልቂቱ እና ትንሾችን አዝዬ ነው ያሳደጉ።
ትልቅ ስንት ዓመት ሲሆኑ ጀምረዋል እንደው ማዘል ትናንሾቹ?
በ6 ዓመቴ።
በ6 ዓመት።
ድሮሳ እንደው አሁን የዛሬ ልጅ አሁን ወደ ከተማም ሆኗል። አሁን አካባቢያችን ዘመኑም እየመጣ የሚጫወትበት ለየት ያለ ነው። ድሮ የምትጫወቱት በልጅነታችሁ ምንድን ነበር? እንደው እንዲህ ሰብሰብ ስትሉ በአንድ ላይ ከብት ስትጠብቁ አብራችሁ የምታሳልፉት የልጅነት ትዝታችሁንም በዛው ልታወሩ ትችላላችሁ። የድሮ ጨዋታ ከአባታችን ጀምርና እናውራ እስኪ።
አዎ፣ የምንጫወተው የዛን ጊዜ ማለት ነው ሰብሰብ ብለን እንደው እንትን እንይዝና የሆነ ማርዳ ይባላል።
ማርዳ።
አዎ፣ ማርዳ አለ። በዛ ማርዳ ጨዋታ ዝም ብለን ቀኑ ሙሉ እህልም አምረን እንጀራም አንበላ።
ምን አይነት ጨዋታ ነው የማርዳ ጨዋታ የሚባለው?
ማርዳ ጨዋታ የሚባለው ያው በእንትን ማለት ነው። ይሄ 10 ሳንቲም ይፍጠረጠርና ዘውድና ጎፋ አይደለ ምንለው?
አዎ፣ በአንድ በኩል አዎ፣ ሳንቲሙ ማለት ነው።
በአንድ በኩል አዎ።
እሺ።
በዛ ያ ይደፋል፣ ይሄ ይጥላል፣ እዛ ውርርድ አለ ያ ማርዳ በዚያና በዚህ ይወድቃል። የአንዱ ሲያሸንፍ ያንን ይበላል፣ ያነሳል ያንን የተወራረደው።
ደግሞ እንደዚህ አለ። እንደዚህ ደግሞ ጉድጓድ ተቆፍራ እንደዚህ እዚህ ሆነህ እንደዚህ ሆኖ ያችን ማርዳ እንትን
እዛች ማስገባት።
ማስገባት እንወዳደር ይባልና በአንዳንድ ማርዳ ይወዳደርና ቀረብ ያለው ሰብሳቢ አንደኛ ይሆናል። አንደኛ ይሆንና ራቅ ያለው ሁለተኛ፣ ራቅ ያለው ሶስተኛ፣ አራተኛ ይሆናል ተራው። ያንን ሰብስቦ ይዝና ማርዳ ወስዶ ጭቅ አድርጎ ተገባሽ ሁላ ይዞ መሄዱ ነው የሱ ነው። አንዲቱ ገብታ ሌላ ተቀር ተረኛው ተረኛው እያለ
እንደዛ እያደረጋችሁ ስትጫወቱ ከብት ስትጠብቁ ነው የምትጫወቱት ያደል?
ኧረ በወዘን በበዓል ቀን በሆነ
እንደ ዛሬው እኮ ብዙ ስራ የዛን ጊዜ ብዙም እንዳሁኑ ዛሬ ስራ ብዙ ወደ ምርት ስራ ነው። የዛን ጊዜ ይህን ያክል ብዙ እንትን የለም። እንኳን ሌላ ገበታ ጨዋታ የምንለው አለ።
ገበታ።
ገበታ ጨዋታውን አዎ።
ጉሬ ተቆፍሮ መሬት ላይ።
አለ እኮ ዛሬም እሱ።
ዛሬም አለ እሱ ጨዋታ።
ቺ ሁና ስድስት በዚህ እንደዚህ ሁና በዚህ
በዚያ ነው። የቀረ ደግሞ ኳስ በደንብ ይደረግና ይጠረፋል።
ኳስ የጨርቅ ኳስ ሰርታችሁ
የጨርቅ ኳስ ያለ ደግሞ በቃ ሰብሰብ ይብልና ያው ኳስ አቢዶሽ የምንለው አለ። አንዱን አንስቶ አንዱን፣ አንዱ አንስቶ አንዱን። የቀረ ደግሞ ያው እዚያና እዚያ ሆኖ ደግሞ ኳስ ቀለብ አለ።
የድሮ እንትን አለ። አሁን በረት ላይ ጨጮ ነበር ይቀመጥ ነበር ከብቱ በአንድ ቦታ። ያ ፍግ ይሆናል እንደዚህ። ያን ፍግ እንግፍ እንግፍና ኩሬ ኩሬ ስንላ ከበን ከበን ያርገን ጣናቱ ይከብና ኩሬ ኩሬ ትባል።
ምንድን ነው ኩሪት የሚባለው?
እንደ ይባላል አፈሯ እንደ እየጫነ ኩሬ ኩሬ እንላታለን። እምቧይ ደግሞ እናከብ እናስቀምጥና ይሄ አውራው በሬ ነው፣ እቺ ላሚቱ ናት።
እንደ ቃቃ ጨዋታ።
ቀንድ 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 አለው እምቧው።
እምቧይ።
ይሄ አውራው በሬ ነው። እቺ ጥጃይቱ ናት።
ልክ ቃቃ ጨዋታ ብሎ ልጆች የሚጫወቱበት
ድሮ ደግሞ ምን አይሰራ
እንዳሁኑ ዳቦ ቤት ሻይ ቤት አይባልም። ድሮ ሻይ ቤት ዳቦ ቤት አይባልም።
የለም።
ሂዶ ሻይ ቤት ሂጄ እንዲህ አድርጌ ብሎ ነገር የለም።
ጨዋታ ነው ዝም ብሎ። የለም።
አስተዳደጉ እናንሳ እስኪ። በዛው ልጆች ሲያድጉ ድሮ አሁን የድሮ ልጅ ቤተሰቡ ጋር ቀርቦ አይበላም ይባላል። ምግብ ሲበሉ የነበረው ስነ ስርዓት፣ አክብሮት ለወላጆቻቸው እስኪ እሱን እናንሳው እስኪ።
እሱ ትክክል ነው።
ድሮ እንዴት ነበር? እስኪ
ከባድ ነው። ድሮማ አባቶቻችን የሚያደርጉን እነሱ ባልና ሚስት ልጃቸው ይሆናሉ ያቀርባሉ።
መብራት ይበራል።
ለእኛ በሆነች ፊያ ነገር አለች።
አነስ ባለች ዕቃ።
አዎ፣ በዚያችኛቱ እንሰጣለን። ከዚህ ወዲያ ፈርተን እንደው ክፉ አናገራቸውም። ታስባ ታደርግሽልን ታደርግልናለች። አለዚያ ቀስ ብለን ወጥ ጨምሪኝ፣
ወጡ ካለቀ ነው
እንጀራ ጨምሪኝ ቀስ እያለ እንዲህ እንዳሁኑ ሂዶ መሰቀል የለም እዚያ። እና እንደዚያች አድርገው በቃ ጠላም ደግሞ ሲጠጡ እነሱ ማለት ነው አንድም ጠጡ ሁለትም ጠጡ፣ እኛ ቀስ ብለን ሲጨርሱ እነሱ ከዚያም በኋላ የኛ ደግሞ መሳየት እንደምንሽ ቅንስ አድርገው ይሰጡናል። ያችን ተዝሽና ተሽ ወንድማማቾች እና አብረን እንጠጣትና በቃ እንላለን።
ነፍስ ማወቅ ስንደርስ ይኸውልህ እኔ አሁን ጫቅማም ታውቃለህ፣ ያን ቋቋና አንድ ጨንገር ሁለት ጨንገር ሰክተን ሰክተን ደርደር እናኖራለን።
ጫቅማ አለ፣ የሚቋቋ ጫቅማ ይሰካል።
ያችን ቆም ብዬ እናት አባት እንጀራ ሲበሉ እንግዳም መጣ፣ ያችን ቁሜ እያበራው እዛች እኩል ሲያደርጉ
ጫቅማ የምትባለው እንደ ኩራዝ ነች።
እንትን ነው ተሰክቶ ይሄ ጉሎ
ጨንገር የሚባል አለ።
ጉሎ የሚቋቋም
ጉሎ አለ። የጉሎ ፍሬዎቹ ይነዳል። እሱ እንጨት ላይ
ተሰክታ በደንብ
በሰበዝ ይሰካል። በሰበዝ።
ዛሬም ይበራል።
አዎ፣ በሰበዝ ተደርጎ።
አሁን ያችን አበራና ቁሜ እያበራሁ እያለሁ እንጀራይቱን ስብስብ ያደርግና ችቡር ያደርግና ዳረጎት ይባላል። እንካ
እንደ ጉርሻ በእጅ።
እንካ ስባል ያችን ምድር ሰግጄ መብራቱን ይቀበሉኛል። ያችን እበላና ምድር ስሜ ተቀብዬ እንደገና እስኪበሉ አጠቃለን ነው እንደዚህ እኛ ስናድግ።
ድሮ ከባድ ነው።
እንግዳ ሲመጣ እንዴት ነው አባት? አሁን ልጅ እንደው አሁን አንድ እንግዳ ከሌላ ቦታ ከመጣ ልጅ እዛ እንዲጫወት እዛ እንዲቀመጥ ይፈቀድለታል?
ወደ ማጀት
እስኪ ሰው የሚያወሩ
ማጀት ነው።
ማጀት ነው።
ማጀት ነው። ወንድ ልጅ አሁን እኔ ልጆችን ሳሳድግ አልቆጣም፣ አልሳደብም። እንግዲህ ነገር ግን ሰው ተመጣ ማጀት ጥልቅ ነው።
ህጉ ነው።
ተጠርቶ ነው የሚመጡ። አሁን ለምንድን ነው እንደሱ ስታይ የምትሮጡ ላላቸው አይቀርቡም፣ ይፈራሉ ነው የሚኖር የቀደሙ። ዛሬ አሰጋስጎ ሊቀማ የሚደርስ እንደተፈጠረ በአሁኑ ሰዓት።
ማን ነው መሪው ዛሬ?
አሁን አባባ እንዳለው ወደ ማጀት ጠጥ ብለን የእጅ ውሃ አድርገን እግር አጥበን እዚያው ወደዚያ ነበረ እራታችን ቁርሳችን የምንቀምስ። ዛሬ ግን እግር የሚያጥብ የራሴ ራሱን ነው። ማንም ለማን አይታዘዝም።
ልጅም አባቴ ደክሞታል እንደው እስኪ እግሩን ልጠብ የሚል የለም አሁን?
የለም አሁን።
ባህሉ አሁን እየቀረ መጥቷል። በፊቱ
ተሰርዟል።
ተሰርዟል። አሁን ደብተርና አንጠልጥሎ ብሎ መስቶ ቁርስን ቀምሶ ያው እንዳሻ መሮጥ ነው እንጂ እንደዚህ እንደ ድሮ ጭንቀት የለም።
ከበፊቱ አንጻር አሁን እየቀረ ነው። እሺ እናታችን እንደ አክብሮቱ የልጅ ትልቅ ሰው የሚያፍረው ሁኔታው በእናንተም ዘመን የነበረውን ያወሩን እስኪ። እንዴት ነበር እነርሱ አሁን እርስዎ ሲያድጉ?
እኔ ሳድግ ቀና ብዬማ ላይ ግራ ጥቤ አምጪ አቅርቤ የተባልኩትን አቅርቤ ቡና አፍልቼ እናቴን አባቴን አክብሬ እንግዳ ጎትቶ ይዞ ሲመጣ አባቴ ውሃ አዝቼ ግራ ጥቤ እንዲህ ስሆን እንዲሁ ነው ያደግኩኝ።
ሌላው እንግዲህ አሁን ያቀርቷል።
ዛሬ የለም። ዛሬ ቀርቷል።
ዛሬ አሁን የእርስዎ ልጆች ዛሬ እንደው ቢታዘዝ እንዴት ነው?
አይ እንዲያውም ግርማ ጠብ ነው ያው ስራቸው ነው። ዛሬ ጊዜ ጉብልም ያው ወደ ስራ ነው የሚሄድ። ድሮ ብዛ ይጫኑን የሚዳሪ ስራ ነበር። ዛሬ ትምህርት ቢመለሱም እዚያው አስከትለን ወደ ከብት እንዲያ ነው የምንሰዳቸው እና ትምህርት ነው ዛሬ ጊዜ።
የድሮ ጊዜ ግን አሁን ትልቁ ነገር እናንተ በጥሩ ሁኔታ አድጋችሁ ሁሉ ነገር ሞልቶ ተርፎ የዛን የነበረው ነገር ትምህርት ጉዳይ ነው። እስኪ ስለ ትምህርት ያውሩን እስኪ። በዛ ዘመን አሁን እንደው ልጅ ተወልዷልና ወደ ትምህርት ቤት ይሄድ የሚባል ነገር አለ? እርስዎም እስኪ ይሄን ያጫውቱ።
ወደ ትምህርት መቼም እንደው ከኔ በላይ አባ ሊናገሩ ያምራል ነው እንጂ።
አዎ ሁሉም ተጨምሩበታላችሁ እናንተ ሁላችሁም
እንጂ ድሮ ትምህርት ማን ጉዳይ ጽፏል። ዝም ብሎ በመሰረተ ትምህርት የሚባል ነገር አለ። አሁን መደበኛ አስኳላ ትምህርት የሚባል የለም። ይዛል አሁን መሰረት ይባልና የሆነች ዛፍ እንትን ጫፋ ነገር ትዘፈዘፋለች እንትና ማለት ዳስ ከዚያ ናይ ውጭ እናቲቱ እንደገና እናቶች እማወራቱ አባወራቱ ነው እንጂ ጠናናቱ ማን ጉዳይ ጽፎት ይዘመን።
በእናንተ በልጅነት ጊዜ እዚህ ትምህርት ቤት የለም እንደው ሩቅ ቢሆን በዛ አካባቢ?
እንደው ስለ ትምህርት ጉዳይ ነው የምልህ። እኔ እዛ ወደ 65 ምናምን አካባቢ ፍኖተ ሰላም አካባቢ ሄዳለችኝ እዛ ሄጄ ነበር። ሰባተኛ ክፍል ሲያልፉ ማርቆስ ነው የሄዱ። ዛሬ ዞኑ እንኳን እዚህ ትምህርት ሊኖር ማርቆስ ሄደው ነው ወደ ሰባት ሲያልፉ እዚያ ነው የሄዱ።
ከፍኖተ ሰላም ማርቆስ ከስድስት ወደ ሰባት ሲያልፉ
ዋናው ዳይሬክተር ስድስተኛ ክፍል ነው። የዛሬውን ሶስተኛ ክፍል አያውቅም። ጋሽ ታደሰ ይባላል። እኔ ልማር አለሁ ብዬ ነበር ሄደው። እንዴት ትምህርት እንደው እዚህ አስኳላ ተማሪ ሲባል ደስ ይለኛል ዝም ብዬ ሳላውቁ። ነገር ግን እዚያ በሄቴ ዘንድ ነው መማር ብዬ መቼ ሄድኩኝ? በጥር በየካቲት ኋላ ነው እንጂ በመስከረም ነው እንጂ እዚች በጭኔን እስክርቢቶ ምራቄን ላፒስ አድርጌ ይሄ እኩል የጻፍ በዚህ እኩል ፊደሊቱ እንትን ብዬ በዚያች እንትን ብዬ አይ መማር ነኝ ብዬ ሄድኩኝ።
ትምህርቱ መስከረም
በሄድ እንዲህ አሉኝ። አይ እንግዲህ ምን አደርጋለሁ ብዬ እና እንኳን እዚህ ትምህርት ሊኖር በኋላ በ67 መሬት ላራሹ ሲታወጅ አገር ያልነበርንባት ትቀራለች በያለንበት ነው ሲባል ወደዚህ መጣለሁ። መጥቼ እዚያ እድገት በህብረት እያለ ፊተኛ ፊደል ሰራዊት ይላል በኃይለ ሥላሴ ጊዜ በዚያች እሁድ እሁድ ተምሬ ትንሽ እውቀት አግኝቼ መጣሁ።
በመሰረተ ትምህርት
እዚህ መጥቼ የፊደል ሰራዊት ነው መጥቼ ኧረ እናንተ ትምህርት ጥሩ ነው እንደዚህ እንደዚህ አልሁና መሰረተ ትምህርት ከፈቱኝ።
ፊደል ሰራዊት
በቃ ተባበሩ ላስተምር ያው አባ ብርሄ ባለበት ሰፈር አንድ ሰፈር ነን።
ሊያስተምሩ
እዚያች ላይ ዳስ ዘርግተን ስናስተምር እድገት በህብረት የእውቀትና የስራ ዘመቻ አሉና ደርግ ላካቸው። እንዲህ ነው እናንተ እንደመጣ ቢመጡ እንዲያ ስናደርግ ተደነቁ ተደነቁ ተደነቁ።
የተማሩ ወጣቶችን ላከ ወደዚህ አስቀድማችሁ እናንተ ትምህርት ቤት ከፍታችኋል።
ተደነቁ ተደነቁ። በቃ ያንን እዚህ ወዲያ እኔ አስተምራለሁ እያልሁኝ የሞጫጭ አናቱን እየሰበሰብ ተማሩ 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 እያሉ ብዙ ሰው ተዚያው አይደል ያ እንትን እንደገና ሰውም ተባባሪ ሆነ። እንደገና ትምህርት ቤቱን ዋናው መደበኛውን ትምህርት ቤት ከወረዳ ተከራክሬ አምጥቼ እዚህ ያስተከልሁት እኔ። እና ዛሬ ሸምበቁማ፣ ጉርጥማ፣ ፈንድቃ ይኸው ያለንበት መደበኛው ዛልማ ይሄ ሁላ ትምህርት ቤት።
ትምህርት ቤት አሁን በዝቷል።
እና ይሄንን ሁሉ አውቃለሁ። የዚህ ሁሉ ባለ ታሪክ ነኝ። እና ትምህርት የለም።
ስለዚህ በዛ ዘመን በእናንተ ዘመን ትምህርት የለም።
ትምህርት የለም። ትምህርት ማን ነው? የቄስ ትምህርት አለ፣ እነሱ የሚማሩት መርጌታ የቄስ ተማሪ በቃ ያ ተፈልጎ እዛ ሄዶ ነው ትምህርት የሚማር ሰው የቄስ ትምህርት፣ ሃይማኖት ትምህርት።
የሃይማኖት ትምህርት።
እና ያንን ተምሮ ደርግ እንደገባ ባለስልጣን የሆነ በሙሉ ማን ነው? ካህናቱ ነው፣ ቄሱ። ሌላው የሚያውቅ ጠፍቶ
የአምልኮ ትምህርት ስለተማሩ
ዘዴ የሚጽፉ የሚያነቡ እነሱ ሊቀመንበር፣ ጸሐፊ ምናምን የሆኑ እነሱ ናቸው። አሁን ዛሬ ግን እንኳን እቺን ቀበሌ መላ ኢትዮጵያን ሌላውን ሴክተር ሁሉ የያዘው እኛ የዛልማ ልጅ ብቻ ቢቆጠር ራሱ አንድ ሴክተሩን በሙሉ ይዞታል።
እሺ፣ እሱን ደግሞ ዛሬ የተማሩት አሁን በርካታ ውጤት ደርሷል።
እንደዚያ ሆነ።
እሺ አባታችን ከእናንተ ቤተሰብ አሁን ምን ያህሉ ተምሯል? እንደው ከእናንተ ወንድም እህቶች?
አሁን እኛ ስንፈለድ እንተኔ ጋር አምስት ወንዶች አለን። ያ ሁሉ ማዝምሮ ገበሬ ነው፣ በግ ጥበቃ ነው። ከብት አለ። ከብት ማለት ጥጃ ማውጣት ማግባት ነው እንጂ ትምህርት ባናስቡት እንደው ማንም ወደ ስራ አሁን እንደገና ታደጉ በኋላ መውለድ ተጀምሮ ነደደኝ።
ሁሉም ወደ ስራ ነው።
እንዲሁ ሁሉ አንዱ አምስት ወልደን አንዱ ሳይማር ይቀርም እንደው ሁለቀን ወረቀት የተሸከምን እንደ ሰው ደጅ አለና እኔ ማስገባት ጀመርኩ። ተዚህ ወዲያ እኔ የተወለዶች ሁሉ አሰማሩ እንጂ ቀደም ማንም አውቆ ከብት ሞልቷል እና ወተት ለብ ጠጣ ወይስ ደግሞ ጥጃ አቁሞ በግ ጠብቆ ፍየል አውጦ ነው እንጂ የለም ትምህርት የሚባል ነገር። የቄስም አልገባተኛ ቤት እንደው ማን ይሆን
ጨራሽም የሃይማኖቱንም አልተማራችሁም።
አልተማርኩም።
እሺ እናታችንስ አሁን በተለይ ሴቶች ጋር በተያያዘ ሴት ልጅ በዛ ዘመን ትምህርት ቤትም በእናንተ ምናልባት ሊኖር ይችላል በእድሜም ስለምትለያዩ ከእና አባታችን ጋርና እንዴት ነው እንደ ወደ ትምህርት ቤት ነበር የሚላከው ወይስ ሴት ልጅ ከፍታለች ትዳር ነበር የሚባለው?
አባቷ አለ ነው 6 ብር የኔ አባት እንደዚህ ወዲያ ትምህርት ነኝ ቄስ ነው እንግዲህ ወዲያ እያለ አያስተምረንም ነበር። አሁን አባቷ አለ ንውጡ ብሎ አንድ 6 ብር ቢቀጣው
እሳቸው ማለት ነው ለምን አታስተምርም ብለው
በኋላ 6 ብር ሲቀጣ ከዚህ ዝይን ዛሬ ተባልኩኝ። ከዚህ ወዲያ ሄጄ 2 ዓመት እንደተማርኩኝ ያው አወጣው ዳሩ ልማር ብል አልሰደኝ ብለው ዛሬ የተማረ ሳይ እየቆረቆረኝ አለቅሳለሁኝ።
እስከ ስንት ነበር የተማርሽው?
እኔ አራተኛ አልተማርኩም። ያው double double ሳልፍ በ2 ዓመት ወደ አራት ተላለፍ ወጣሁኝ ቀረሁ። ዛሬም ወሳስሜን ጥፍ የመንቀሳቀስ አሁን አባቷ እድሜ ይስጠውና ላለፈው አንበቤ
በእሳቸው ትግል
በሱ ትግል
አሁን በእኛ ሀገር እሱ ነው ያስተማረ መሰረተ ትምህርት ያስተማረ ይሄን ጣናቱ ያነቃው እኛ ግርጌ ያለው አለፋ ደግሞ ባዩ የሚባል አለ።
ባዩ ሙሉ ነው።
እዛ ደግሞ
እሱ ደግሞ ጠንክሮ ሲያስተምር ነበር። ያወጣ ብዙ ሰው ልጅ አውጥቷል። በመሰረተ በዛፍ ስር
ቅድም እኮ አባቱ አለ ብሎታል። እሱ ነው የጀመራት ይችን መሰረተ ትምህርት ፊደል ገበታ። አሁን ማስገደድ የሚባል ወታደሮች ይላካሉ። ቤት መዝጋት ሩጫ እናቶቻችን ደግሞ እንዳይሄዱ ትምህርት እንዳይማሩ
እንዳይማሩ ልጆች
ልጆቹ እንሄዳለን ካሉ ቤት ዘግቶ አትሄጂም።
ልጆች ራሳቸው እነሱም አይወዱም።
እነሱም አይወዱም።
የሚዘጉና ጥርቅም መጣ ወታደሩ መጣ ሊወስድን ነው ትምህርት። አሁን ትምህርት ጎጂ ሆኖ እንደ እናቶቻችን ሞኞች ነበር።
ልክ እንደ መጥፎ ቦታ እንደሚኬድበት ማለት ነው።
መሰረተ ትምህርት ሲከፈት ሲያስተማሩ አስተማሪዎች ተመድበው እዚህ እንቁላሉን፣ ዶሮውን፣ ምኑ ምኑን አዘጋጅቶ ያንን አበልቶ ያንን መሰረተ ማስተማሪውን ምክንያት ተሰጥቶ ታማለች ታሟል ተብሎ በእንቁላል ተገዝቶ ነው መሀይምነት።
እሱም በደንብ አስተናግዶ ሂድ ተመለስ
እንዳይቀጣ
እንደዚህ አይነት ባህል አለ።
አላስተማርክም በሚል መቀጫ።
እርሻው ተሚቀር እኔ ራሴ ማለት ነው።
እሺ እሺ
እርሻ ተሚቀር መሰረተ ትምህርት ያው የተማረ መጣ እና አባይ መጀመሪያ እና አባት ኋላ ቢጀምሩት ኋላ መሰረተ ትምህርት ያው የተማረ መጣ።
ኋላማ
ኋላ ቁጥጥሩ ጠበቀ። በኋላ እኔ እርሻ ተሚቀር አሁን እኮ ግልጽ እያወራን ነው ማለፍ የሚገባል።
ትክክል ነው።
የዛን ጊዜ እኔ ወደ እርሻ እንጂ ምሮጥ ያን መሰረተ ትምህርት ተመድ ራሴ እነዚያን ዶሮ አርጬ ማለት ነው ጠላ አስፈጭቼ በጣም ጋብዣቸዋለሁ በቤቴ እንዳይቆጣጠሩ እንዳይቀጡኝ
ላለመማር ማለት ነው። በደንብ ለመቅረት እንዲመች
ያ ያው አሁን ግን ያው ብለውታል። የዚያ ጠጠት ግን ልጆችን የእኛን ልጆች ማለት ነው ወደ ትምህርት ነው።
አዎ እያስተማራችሁ
አዎ በጣም
ለትምህርት የኔ ትንሾች ሁሎች ተማሪ ናቸው። እኔ ትምህርት አልወድም ነበር።
ከእርስዎ በታች ያሉት ተምረዋል ሌሎቹ?
አዎ ተማሪ ናቸው። እና እኔ ትምህርት አልወድም። አጭር ሱሪ ነበር ድሮ ቦላሌ ታጥቆ ያየሁ እንደው በዲ ነው የሚበላኝ ሩጫ
ለማምለጥ
እንደዚህ በመሰረተ ትምህርት ማለት ነው እንጂ ሁሉ ትንሾች ሁሉ ባለ ስራ ባለ
ለምንድን ነበር የሚፈሩት ግን ትምህርቱን?
ቅድም እንዲሁ ነሽ ቅሪ ብሎኝ ደንቆረሽ ቅሪ ብሎኝ ነው እንጂ
እንደው እንደዛ የሚያስተምር ሰው ወይ መሰረተ ትምህርት የሚውል ሰው ካለ እሱም ሽሽት ነው።
ጥሩ ተማሪ ይለኝ በቃ እምቢ ብዬ በፍላጎቴ ነው የቀረሁ እኔ።
ከእሱ በታች ያሉት አሁን እስከ ስንት እስከ ስንት ተምረዋል እንደው ትምህርት?
ኧረ ሁሉ መቼም እኔ ስራውን አላውቅም እንጂ ሁሉ በየከተማው ነው ያለ ስራ በስራ ቦታ ናቸው።
እና በልጅነት ተዳሩ ሰው ታዲያ ትምህርቱን ትተው እንዴት በስንት አመት ተዳሩ?
በ10።
በ10 አመት ወዲያውኑ ጎጆ የያዙ ትምህርት ቀረ።
አዎ ደግሞ ተዚህ ወዲያ የሚታሰብ ነው።
ስለዚህ አሁን ቀደም ባለው ጊዜ ሴቶቹንም ቢሆኑ ወደ መዳሩ ነው እንጂ ትምህርት ማስተማሩ ላይ ብዙ
ነውር አይደል? እንዲያው ሴት ትምህርት ትወጣለች አደባባይ ነውር አይደል? እንዲያው አዎ ነውር ነው፣ ነውር ነው።
ሴት ልጅ ትምህርት ቤት እንደ ነውር ነው የሚታየው።
ሲዳሩም ተሸፍነው በባውንድ ፊታቸውን አዎ እንደሚሄዱበትን ማውቁ ሄደውም ጫጉላለ
እንዳይታዩ
ዛሬ በነጭ ቀሚስ ተሽፎነፉኗቸው ድሮ በጋቢ ማሽፎንፉኖ ዘንበር ነው።
አዎ ዛሬ ቬሎ የሚሉት በከተማው በነጭ ለብሰው ነው እንትን የሚሉት።
እሱን ለብሰው ነው። የዛን ጊዜ ነጠላ ሽፎናፍኖ በቅሎ ይዞ መውጣት ነው አዝሎ አውጥቶ።
እሺ በእናንተ ጊዜ ሳሁን ትምህርት ቤት እንደገቡም እንዳቋረጡም ነግረውኝ ነበር። በስንት አመት ነው አሁን የተዳሩት?
በ14 አመት።
በ14 አመት። እስከዛ ያው ትምህርቱን ማቋረጡ ከዛ በኋላ ወደ
ትምህርቱን ማቋረጥ ከዚህ ወዲያ ልማር እያልን የትምህርት ፍላጎት እያለኝ ይሰደኝ ጠፋ። አልቅሼ አልቅሼ ተውኩት። ዛሬ ግን የልጆቼን እንኳን ምንም ውላድም ብዛም ባይኖረኝ ያሉችን ማማር ነው ብዬ ማስተምር ነኝ ብዬ እጓጋለሁ። የኔን ፈንታ እያልኩ ግን የተማረ ሳይሆን ብስጭት ይለኛል። አሬ ብማር ኑሮ እንደዚህ አልሆንም ነበር እላለሁ። እና መቼም እንግዲህ እኛ የቀደሙ አልፏል ጊዜው፣ አሁኑ እንደ ጊዜው ተቀያይሯል። ሁሉም ማስተማር ነው ምን
የልጆቼ ጓደኛ ናት አሁን
እሷ።
እና የኔ ልጆች ያው እኔ ፍላጎቱ ስላለኝ ቅድም አባብሬ እንዳለው በእኔው አለመማር ተቆጭቻለሁ። ልጆቼ ሁሉ ተማሪ፣ ሁሉ ባለስልጣን
ሁሉ ተምረዋል።
አራት በመንግስት አራት ደግሞ ዝግጅት የቀረባለኝ አሁን።
ድሮ ልጅ ሲያጠፋ እንዴት ነበር የሚቀጣው? እንደ ቅጣቱን እስኪ እናንሳ። እንደው እናንተ እንዴት ነው የምትገረፉት? በልጅ የሚቀጣው በምን በምን መልኩ ነው ሲያጠፋ? በምንስ ምን ምን ስታጠፉ ነበር የምትቀጡት?
አርግ የተባለውን ታላረገ እንቆጣዋለን። በጣም ነው የምንቆጣው። አርግ ያለውን
እናንተ ስታድጉ አሁን ከወላጆቻችሁ
ይቆጡናል። በጣም ነው የሚቆጡን። እንኳን ሌላ ከብት አግተን ጥጃ ብናስጠባ ማታ ባይናም ሲሉ ነው የሚውለው።
ጥጃው ላሚቱን ከጠባ ወተት ከጠፋ ማታ ሲታለብ
ተነዛ ባይናም ብዙ ነገር ምን ነገር አለበት። ይቆጡና በጣም ነው የሚቆጡና ባይመቱንም ማንገራገር አለበት እንዳይደገመኝ ደግመ ይሄ ደግሞ ይሄ ልምድ እንዳይለመድ ነው የሚባለው።
አሁን እንግዲህ የእናንተን ዘመን አነሳ ነው። ስለዚህ የአሁኑን ዘመን ስናነሳ የዛሬ ልጅ አስተዳደግ ስናነሳ እስኪ እንደው የእናንተ እንዴት ነው በልጆቻችሁን ያሳደጋችኋቸው? አሁን የዛሬ ልጅስ በባህሪ በስነ ምግባር ከበፊቶቹ ከእናንተ ጋር ሲነጻጸር ምን አይነት ችግሮች አሉ የሚለውን እናንሳ። እስኪ እናታችን መጥተዋል። እስኪ ልጆች አስተምረዋል። አሁን እርስዎ ምን ያህል ልጅ ወልደዋል?
አስተምሬያለሁ።
ምን ያህል ልጅ ወልደዋል? አምስት አሉ። አሁን ምን ያህሎቹ ተምረው ስራ ይዘዋል? ገና ናቸው?
የዝም አለኝ የቀሩትም እንዲህ እየወደቁ ተስርም ተዘጠኝም ትዳር እየያዙ ተቀምጠዋል። የሚማርም አለ።
እንዴት ነበር ታዲያ እንደው አስተዳደጉ ከበፊቱ እርስዎ ካደጉበት ሁኔታ አንጻር የዛሬዎቹ ልጆች አስተዳደግ እንዴት ነው ሲያዩት?
የእነሱ ነው እንጂ ዓለም ደግሞ ዓለም ነው የእነሱ እድገት። ትምህርት ተምረው ይኸው ዛሬ ተዝናንተው ለብሰው ደምቀው ነው ያሉ። የኛው እድገት የማያድሮ እና ይሄ የተለያየ ነው። የአሁኖች ናቸው ሸጋ ልጆቻችን ነው ሸጋ እያደረግን አስተምረንም አልብሰን አድምቀን ያለ።
ዛሬ ሁሉ ተሟልቶ የፈለጉትን ነገር አድርጋችሁ ነው የሚያድጉት።
አይናቸው ያየው።
እሺ አባታችን፣
እኔ ገና ባለቤቴ ገና ነፍሰ ጡር ስትሆን ጀምሬ ይዳሪ ስሪ አልላትም። የሰው ሀገር ምጃ አላድርም። ያው 4 ወር ከሆነው ጽንሱ ጀምሮ ከቤት ሌላ ቤት እጅ አላድርም። ቀን ይምጣ ሌት ይምጣ በሰዓቱ ወለድ አይወለድ ምን ይልና ጠብቄ ስትገላገል ተከታትዬ በደንብ ራሴን እኔ ማትባት በቤት ዝም ብዬ አዋልጄ ኋላ ነው እኔ አዋልጄ እጠራለሁ።
ተጨንቀው ተከታትለው በደንብ እርስዎ ነበሩ ያዋለዱት?
ጎረቤት ምንድነው ሳጠራን? አረ በድንቅ ነው ተወለደ እላለሁ ምስጢሩን ደብቄ።
እንዴት ለመዱ ታዲያ? እና አሁን ልጅ ማዋለድ
ሲነጋገሩ ሰማለሁ። የድሮ አባቶች እንዲህ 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 ሆኖ እንዲህ ሆኖ አሃ እቺ የኔ ናት እናት እህት የለኝምና እቺ እልና ዝም የቀርጫ ኑሬዋለሁ ትምህርት ቤት እንደሄዱ አድርጌ እና አላ እነዚያን ጥሩ አድርጌ አሳድጌ እንዳሁኑ ባይበዛም ልብሱ የተሻለች እንደው ፎጣው ምኑን አሰፋና ጥሩ አድርጌ አሳድጌ ኧረ ሁሎችን አስተምሬያለሁ።
አሁን ስራ ያዙም እንዳሉ ነግረውኛል።
አዎ ሁለቱ ዲፕሎማ፣ አንዷ master degree፣ አንዱ medicine ስድስተኛ ዓመቱን ይዟል። አንዱ engineering ሁለተኛ ዓመቱ ስራ ላይ የተመደበ የሚሰራ፣ ዩኒቨርሲቲ ሄደች ዘንድሮ አለችኝ። 11 የገቡ ሁለት አሉኝ።
ሁሉንም አስተምረዋል።
አዎ እኔ በቃለሁ። ይሄ ሁሉ ሲሆን አሞተ ሙሉ ነኝ። ሀብት ያን ያህል ባይሆነኝም አሞተ ደፋር ነኝ። አንዴው እንትን አልልም። አሁን እንዲያውም እነዛ ደግሞ የፊተኞች እየረዱኝ እያገዙ በስነ ስርዓት ደረጃ ሁለተኛ ደረጃ ሆኖ ከመጣ አንዱ ልጅ engineering የሆነው ሁለተኛ ደረጃ ሆኖ በገና ፈተና የታባት ምን ስታደርግ ነው እንዲህ የሆነ ብዬ በቃ አላናገረዋል። እንደምን ብሎ በሰኔ ያችን ቦታውን አንደኛ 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 ነው የሚወጡ ልጅ።
ስለዚህ የእርስዎን ቁጭት ልጆቹ ጠንክር እንዲሉ ብዙ ጥረት አድርገዋል።
በቃ እና ዛሬ ደስተኛ ነኝ። በልጆች እኔ ተደስቻለሁ። ተክያለሁ የብረት ምሰሶ ማለት ነው። በቃ እና ተደስቻለሁ። ለሀገሩም ተርፌያለሁ እንኳን ለራሴ።
እሺ
ዛሬ ትምህርት ነው ሁሉም ነገር። ያልተማረ ሰው አሁን በእውነቱ ነገር ስናስበው ምን አለው? ምን እንዲያው የደረቀ እንጨት ማለት እንደ የተሞከተ ግዳን ማለት ነው።
ሁሉ ያስተማረ የልጆቹ የወንዶች ልጆች ሚስቶችን እሱ ነው ያስተማረ።
እኔ ያስተማሯቸው ልጆች የመጀመሪያ ሚስቶቻቸው ናቸው ሁሎችም። እነሱ ተሚፋቱ ብዬ ሁሎችን አስተማሯቸው። ሀብታም ታሙኖች ሁሎች ልጆች አሉ።
ከተጋቡ በኋላ
እኔ ወጪ አስተምሬ
ያው እንደወለዳቸው
እንደራስ
አንድ መመሰገን በሱ ነው የምመሰገናለሁ። ሁሎችን አስተማርኳቸው።
በጣም ጥሩ ነገር ነው።
አሁን እኔ ሶስት ልጆች የመንግስት ስራ የያዙ አሉኝ። ዲግሪያቸውን ማስተራቸውን እየቀጠሉ ነው። አሁን እነዚያ የበታቾች አንዷ አሁን እንትን የሙያ ቴክኒክ እንትን ትላለች፣ አንዷ 8 አቋርጣ በምክንያት ቆየች። የቀረ ትንንሾች ሁለት ወንድማማች አንዱ 9 አንዱ 8 ነው። እነዚህ ተምረው የወጦች ማለት ነው። አዎ እኛ ተመላልሰን ተምረናል። በእኛ ጊዜ ተቁጭ ያቺ ነፍሰ ሰርጎጧ ማለት ነው 30 ደቂቃ ወይም በዛ ይባል 35 ደቂቃ ነው ስተቁጭ ትምህርት ቤት።
ከዛ እየተመላለሳችሁ
እኛ ተመላልሰን ተምረናልና አሁን መመላለስ የለባቸውም ብለው ወርም ራሳቸው እየከፈሉ ሌላ እኔ አሁን በእነሱ እነሱ ናቸው ደብተር ቅባጥሴ መጽሐፍ አጋዥ መጽሐፍ ወዘተ የሚለውን እኔ ተመስገን ብዬ እነሱ ናቸው ጫማ
ትልቆቹ ትንሾቹን ያስተምራሉ።
ያስተምራሉ። የኔም የእናትና የአባት ብዙ ገደፋ ነው ያለና አሁን።
ስለዚህ ልጆቻችሁን በማስተማራችሁ በአግባቡ በማሳደጋችሁ አሁን እየተጠቀማችሁ ነው። እሺ የአሁኗን ደግሞ ምናልባት አሁን የምትነግሩኝ ቀደም ያሉት ስራ የያዙት ጥሩ ደረጃ ላይ የደረሱት እናንተንም የሚጠቅሙት ናቸው። ዛሬ ደግሞ ያሉት ህፃናት አሁን ዛሬ ወደ ትምህርት ቤት የሚገቡት አሁን የሚማሩት ልጆች እንደው እንደነዛ እንደ በፊቶቹ እንደው ትምህርት በአግባቡ እየተማሩ ነው ወይ? ትምህርት ጥራት ሳለው የሚለው እናንሳ እስኪ። ትምህርት ቤት ይደውለው ሲመጡ አሁን የልጅ ልጆችም ሊኖራችሁ ይችላሉ። ህፃንም ልጆች ካሉ አሁን አንደኛ ክፍል ሁለተኛ ክፍል ያሉት አምስትም ስድስትም የሚሆኑ እንደው ትምህርት ቤት ውለው ሲመጡ በደንብ የተማሯትን እንደነዛ እንደ በፊቶቹ ልቅም አድርገው ይዘው ይመጣሉ። ይችን እስኪ እናንሳት እስኪ ትምህርቷ ላይ አሁን ያለችው
ስንመለከተው አሁን ስንመለከተው ዛሬ ተማሪው እንደ
እንደቀደሞቹ
በትርፍ ሆኗል ይማራል። ነገር ግን ስመለከተው እኔ አሁን የኔን ልጆች ከረሜላ
እናታችን ይችን ነገር አንድ ዷ ትንሽ ጭሷ በጣም እንትን
ከረሜላ የሚባል ነገር የአሕዛብ ነው አይበላም ነው የምላቸው። ስለዚህ ሻይ ቤት ከረሜላ ቤት ምን ቤት ስለማይሄዱ ነው የኔ ልጆች ጥሩ ሆኖ የተማሩ ነገር ግን አሁን የሚማረውን ሳየው ምን ሜና የሚባል አለ እንደ እንትን ባለ እንጨት ሆኖ ያንን ሲያላግዝ በየሱቁ በየእንትኑ ሲሄድ ስንመለከተው እኔ በትብትር ስብሰባ ስንሆን ምን መምህራን አትመክሩም ወይ አታስተምሩም ወይ እየተሰበሰበ ዝም ብሎ እዚህ ሲያዳምቁ ነው ወደቀ የሚባል።
ትላልቆቹ።
የኔ ልጆች ከሁሉም ሰነፍ ነበሩ። ነገር ግን ሳንቲም እንግዳ መጥቶ እንኩ ቢላችሁ እንዳትቀበሉ እያልኳቸው ሳንቲም መቀበል እንትን አይሉ እና የሌላው ዝም ብሎ አስተዳድጉ ዝም ብሎ ስድ ነው።
በተለይ አሁን ላይ ልጆች
አሁን ያለው ዝም ብሎ የተለቀቀ በመስክ የተለቀቀ ከብት ማለት ነው። ተቆጣጣሪ የለው ምንም። እናት አባቱም እዚያ ውሎ መምጣቱ ነው እንጂ በደንብም አይከታተሉም። የተማሪውን ሰው ወደቀ የሚባል በብዛት ተዘርግፎ የሚቀር ካስተዳደግ ነው። አስተዳደግ ዝም ብሎ ባህሉ ላሽቋል። አሁን የኛ ጊዜ ጠንቀቅ አድርገን ነው ያስተማርነ። አሁን ግን ዝም ብሎ ተማሪ ይመለስና ማሽላ ዘረፋ ነው። ይሄ ጫቦ እንደዚህ ያለው ማሽላ እየፈለፈለ መሸጥ፣ ሚዛኑ በየደጁ ነው። ያችን እየያዘ ሳንቲም ለመደ። ሳንቲም ሳይለምድ ነው፣ እኔ ሳንቲም ሳላስለምድ ነው ያስተማር እና ሳንቲም ለምዷል። አሁን
እዚህ ትምህርቱ ላይ
የሚበዛው ትምህርቱን አልተከታተለም። ወደቀ የሚባል በዚህ
አሁን የልጅ ልጆቻችን አሉና የቀደሙና አሁን ለየት ይላል። ቀደም ትምህርት ቤት ሂዶ አሁን ተቁጭ እንዳለው ሁሉ ተኛ ሄደው እዚያ የሚማሩ ልጆች ነበሩ። ባዷቸውን ሳይበሉ ነው የሚመጡ። እዚህ ትምህርት ብሎ መስቶ ደግሞ በለሌ ማን ሜናሽን ነው ሙልጣናቱ መስቶ የሚበላ ለዚህ ምናምን ዳቦ ምናምን ያደርጋሉ።
ቦምቦኔ
በትርፍ ሰዓቱ ላይ ሳንቲም ይዟል። ያው እንዳለው ማሽላቱን ጫውቶ እናቱን ቀምቶ ይመጣና ትንሽ ተምሮ ጥልቅ ነው እዚህ ዳቦ ይዞ
ቦምቦሊኖ
ይገባል። እንደ ድሮ አለ። አሁን ሁለተኛ ደግሞ መምህራን አይቆጣጠርም እንደ ድሮ።
የድሮ መምህራን ልጆቹን በደንብ ይቆጣጠሩ
እንዴታ
እንኳን ሌላ ነው የምልህ፣ እንኳን ድሮ አሁን እነ ብርሃኑ ሳሉና የአሁኑ ትምህርት ይለያል። ብርሃኑ የሚባል አንቀሳቃሻችን እሱ ነበር።
ብርሃኑ ዋናው የድሮ ማለት
እችን ትምህርት ቤት
ማነው ያስተማረልን?
እና እነሱ ሳሉና የአሁኑ ትምህርት ይለያል። ዛሬማ ዝም ብሎ የጉዳልቱ ነው፣ ሴቱም ወንዱም አይታወቅም። ዝም ብሎ መሄድ መምጣት መግባት መግባት መሰሳቅ ነው እንጂ በትህ ብሎ አስተምሮ ነው እንደው በስብሰባው ይነገራል፣ በስብሰባው ይነገራል። እነሱ ደግሞ ልጆቻችሁ ምከሩ ይላሉ። ምን ሀግ አለው እንደው እውነቴን ነው። እና አሁን እኔ ልወቅሳቸው ላማቸው ሳይሆን አሁንም እንደ ወደፊት በየቡድኑ የምናገረው የትምህርት ጥራት የለውም።
አዎ ችግር ካለ በደንብ
የትምህርት ጥራት የለም። ዛሬ መምህር የለም፣ በቂ መምህር የለም።
ልጆቹ የሚማሩትን በደንብ እያወቁ አይደለም።
አያውቁም። አሁን ዝም ብለው ሁለተኛ ሶስተኛ ሲያልፉ አራተኛ ደረሱ የሚባሉት ማንበብ አይችሉም።
ኑ አንብቡ ጻፉ ሲባሉ
እንግሊዝኛ እና ሂሳብ አይችሉም።
እንግሊዝኛና ሂሳብ ደግሞ ችግር አለ።
አልፈሃል ነው ዝም ብሎ አልፈሃል ነው አልፈሃል ለምን ብጥሯቸው ምን ትምህርት አጥርተው ቢሄዱ ቢወርቁ አይሻሉም?
ሳያውቁ ማለት ነው። ወደ ሁለት ወደ ሶስት
ቢደግሙ የለም አልፏል። እንዲያውም ለምን ወደቁ ብለን ስንቋጭ ይሳደባሉኛል። ባለ አባት አባቱ መስል ያስተምሯል። ያን አልፏል አልፏል ይላሉ። ይሄም እንደው ግድ የለሽ እንደሱ
እነሱ ብቻ
እናንተ ካላወቁ ለምን
አዎ ሳይማሩ አራት ክፍል ተምሮ ወረቀት ሳይቅር እንዲያው
እነሱ እንትን አወቀ በእኛ እንትን ሸፈኑ እንዲባሉ አበቁ እንዲባሉ ነገ ቀየራለሁ
አምስት ብሎ ተምረው እንዲያው መጽሐፍ ማንበብ ማወቅ ያቅተዋል።
ለልጆቹ ግን አልጠቀማቸውም።
ለልጆቹ
አልጠቀሟቸውም።
ውስብስብ ነው።
እስኪ ምንድነው ችግሩ? እንደው መንስኤው እንደው አሁን ድሮ እናንተ በዚህ መልኩ አድጋችኋል፣ ከፍ ከፍ ያሉትን ልጆች ማሳደጋችሁ ከራሳችሁ አልፈው ለእናንተ እየተረፉ ነው። አሁን ላይ ያለው ቅድም ስለ ባህልም እያነሱ ነበር። አሁን ባህላችን እየወደቀ ነው እየሞተ ነው ብሎ ነበርና ምክንያቱ ምንድነው? አሁን ዛሬ ላይ ያለው ልጁ አንድም ከትምህርት አልሆኑም እና ወላጆቻችንም በአግባቡ እየታዘዙ አይደለም። ስለዚህ ዛሬ ላይ ያለው ይሄ የባህሪ የስነ ምግባር መበላሸት ችግሩ ከማን ነው? ወላጅስ ምን ማድረግ አለበት? ወደ መፍትሄው እንምጣ እስኪ።
ከወላጁ ነው እኮ እንጂ እኮ አሁን እኮ ይሄው እንደ አባ ብርሄ ያለ እንደ እሷ እንደነሱም ያለ እንደ እኔ ያለ እኔ ልጆች አሁን እንደተባለው በጠንቀቅ ብለው አሁን በሻይ ቤት በመኪናው መንገድ ሲሄዱና ሲመጡ ነው እንጂ ዘንበል ብለው አይታዩም። እና አሳዳጊው ነው። እኔ መወቅስ ማን ነው? እናት አባቶች ዝም ብሎ ራሱ እና ወላጁ እንደ ከብት ነው ዝም ብሎ በቃ ለቆ ትቶት።
አዎ፣ በዚሁ ላይ እንዲያነሷ ስለምፈልግ ነው ነጥቧን።
ስለማይከበክበው ነው
አሁን የበፊት ልጆች ለምሳሌ ትዳር ወይም ግንኙነት ሲያስፈልግ እድሜያቸው በትንሽነት ቢሆንም በወላጅ ፈቃድ ነው።
አዎ።
በእርግጥ አሁን እንደ ድሮ እንደ ወላጅ ያለውን ላይሆን ይችላል፣ ግን ትምህርታቸውን ሲማሩ ወይም በሌላ አጋጣሚ አሁን እንደው ከእናንተ ፈቃድ ውጭስ ሌሎች ወደ ብልግና ወደ ሌላ አቅጣጫ የመሄድ ሁኔታ የለም ወይ በአሁኑ ሰዓት?
ሞልቶ ይሄ ነው። እና ትንሽ ያው ጎነጥ ሲሉ በየዱሩ ነው እንትን የሚል እና አሁን እንደምንለው የኛ ልጆች በቤታችን ይህንን ነገር አይሰሩም። ለምን ታሳዳጊው ነው አይቆጣጠረውም። የሚውልበትም የሚመጣበትም የሚመሽበትን ወላጁ ስለማይቆጣጠረው ዝም ብሎ ፋሽን አድርጎታል። ይሄ ስለሆነ ህፃኑ አይደለም ተጠያቂው። ታደገ ወዲያ ግን ልመልስ ቢሉት እሺ አይልም።
የጎበጠን ነገር ከደረቀ በኋላ መሰበር ነው የሚሆነው እንደገና።
እና ይሄ ስለሆነ ነው ከአሳዳጊው እውቅና ነው
ከወላጅ ነው።
ወላጁ አሳዳጊው እውቅና ስለሌለው ዝም ብሎ ትቶት ተመለስ ቢሉት ተመለሰ። ጸንሳ ተድራ ነው ተዚያ እንትን እያለች እንደገና ብዙ የሚጠረጠራል። የባለ ስትገባ በሆዷ ይዛ እየመጣች
ትምህርት ቤት ሄደውም ያላስፈላጊ
ትምህርት ቤትም ያ ነው። ትምህርት ቤት መንገዱ ሁሉ ቤት ነው እና እንደዚህ ነው በቃ ከአሳዳጊው ከወላጁ ነው ጥፋቱ። ተንከባክቦ ልጁን በቁጥጥር ስር አላዋለም።
በአሁኑ ሰዓት መድኃኒዓለም የባረከው ቤተሰብ ካልሆነ በስተቀር ያው እንግዲህ እንዳመጣው መቻል እናትና አባት እንደገና ታላኪ ልጁ ተቀማጭ ሆኖ ተማሩ ተብሎ የሄዱት ልጆች እኛም ያስተምረን አጣን ብለን ቀልጠን ቀረን እያልን እናማርረዋለን። እነሱ ግን የቤት ኪራይ እየተከፈለላቸው ተማሩ ተብለው ሄደው ተቀምጠው ሌላ ደረጃ ደርሰው ይመጣሉ። አንደኛ ባለገው ምን ነው ይሄ መድኃኒት ተመጣ ወዲህ ነው የሚመስለኝ።
መድኃኒት ሲሉ
መርፌ እየተባለ እየተወጋ እንደ ድሮ እኮ እንደኛ ጊዜ መድኃኒት ባይኖር እኮ ይሄ ችግር አይፈጠርም ነበር። መርፌ ይቆጣጠረኛል ትባላለች፣ ወደ ችግር ተፈጥሮ ቁጭ ይላል።
ስለዚህ አሁን እንደው አለማርገዛቸው ነው ከእርግዝናው ነው ለእርግዝናው ነው የሚጨነቁት እንጂ ራሳቸው ነው ከበሽታ ላይ ጠብቁ ይችላሉ ማለት ነው። በዚህ አይነት
አውቀውት ደግሞ እና ይሄ መስሎ ችግሩ ይሄ ይታየናል። በአሁኑ ሰዓት መቼም የቸገረ ሰዓት ነው ነገሩ ሲያስተውሉት ከበድ ይላል።
አባታችን ያው እሳቸውም ቅድም እንደ መፍትሄ ሌሎቹም ያነሱታሉ። በተለይ አሁን በአንድ ልጅ አስተዳደግ ዙሪያ ወላጁ ብቻ አይደለም። ምክንያቱም ያ ልጅ የእሳቸው ልጅ በደንብ ቤት ቢቆጣጠሩ ምን ቢሉ በተለይ በአሁኑ ወቅት ሌሎቹ ልጆች በሰፈሩ ያሉት በአካባቢ ያሉ ልጆች ስነ ምግባራቸው የተበላሸ ከሆነ ያ ልጅ እነሱ ጋር መዋሉ መደብለቁ አይቀርም። ስለዚህ አሁን ለልጅ አስተዳደግ አባት ወይም እናት ብቻ ሳይሆን የማንም ድርሻ ኃላፊነት ነው ማለት ነው፣ የህብረተሰቡ የሌላው እና እንደ ድሮ አሁን እርስዎ የጎረቤቱ ልጅ ቢቆጡ ወላጁም እንደው ልጄ እንደጋረገው አጥፍቶ ራሱ ቢመቱት አሁን ለሱ ብሎ ነው እንኳን ገረፈልኝ እንኳን ቀጣልኝ የሚለው የድሮ ባህል አሁን አለ ወይ? እንደው እውነት እስኪ እቺ ነገር ያንሷል እስኪ።
የለም እንደዚህ አሁን ዛሬ በስድብም ሆነ በምን ሲካሰስ ነው የሚውል። እንኳንስ መትቸው በቃ ሌላ ቂም ነው የሚያደርገው።
ልጄን ለምን ተቆጣብኝ?
አዎ ልጄ እንዴት አልፎ ይመተዋል? እኔ ነኝ የማልፍበት፣ እኔ ነኝ የማሳድግ፣ እኔ ነኝ የምጠየቅበት የሚል ነገር ነው የሚፈጠር በቃ ህብረተሰቡ ማለት ነው።
በፊትስ በነበረው እንዴት ነበር?
በፊት በነበረው ማለት ነው እኛ የዛን ጊዜ ገና ጨዋታ እንሄዳለን። ቅድም ያኳስ ጨዋታ ምናምን ቢመታታ ምን ቢል ሂዶ የሚጠየቅ የሚካሰስ የለም አብዛኛው። አሁን ግን አሁን ነው ትንሽ ተተነካ ወይም ትንሽ በስድብ ተካሶ አይደለ አለ እንትን ግጭት ኮሚቴ አለ ምን አለ በዚያ ይቀጣል።
ልጄን ሰርቦብኛል።
አዎ በቃ እና ይህ ስላለ አሁን የአንዱን እኔ አሁን ቅብጡን አበዛው ለምን ልጄን ነካ ነው የሚል ቂም ያደርገዋል ከዚያ በኋላ እንጂ እኔ ግን አዎ ለምንድን ነው እንዲህ የምትባልጉ ብዬ መቆጣት ያለ ነበር። ይሄ አንዱ ችግር ነው። አዎ እና አዎ ብለውታል እና አባቱ አለ ሁሉም አይደለም እኮ ሁሉም አይደለም። በእርግጥ ልጅን መጀመሪያ መቆጣጠር ይገባል። እኔ ወደ መጥፎ ስራ መሄድ ከሆነ እኮ ያኛል የኔን ስራ ነው የሚቀጥልበት እኮ።
ስለዚህ ወላጁም ምሳሌ መሆን አለበት።
አዎ ከወላጅም እኮ ችግር አለ መቆጣጠር። አሁን ሄዶ ዩኒቨርሲቲ ተገባ ወዲያኛ እገዛ የምናደርገው ተመርቆ ዲግሪውን ይዞ ስራ ሲገባ ነው አዎ ልጆ ተምሯል ብለን ማመን የሚገባል። ከደዛ ጉርምስና ሳለው ዝም ብሎ ለቀቀው፣ ቁጥጥር የለም፣ ምክር የለም። ይህም አግባብ አይደለም። ልጆች እኮ የስራ ብቁ እስከሚሆኑ ድረስ መከታተልም አለብን፣ መምከር አለብን፣ መገደፍም አለብን። ወጣው ራሳቸውን ተቻለ ወዲያው ልጄ ቁም ነገረኛ ነው ተምረዋል የምንል እኮ ያ ነው። አንዳንዱ እኮ አሁን እንደዛ የምለው ዛሬ ቅርና ይህን ስራ ስራልኝ ነገ ተጓደኞች ትቀዳለህ፣ ይሄ አይባልም። መጀመሪያ ማለት ነው አንድ ቀን ማስቀረት፣ አንድ ቀን መላክ፣ አንድ ቀን ማስቀረት።
ወላጅ
ከዚያ ወዲያ እንዴት ሆኖ ነው የትምህርት እንትናቸው የሚዳብር? የግድ እንደዚያ ተሆነ ትምህርቱ ሲጠፋው ይደበራል። አይደበርም? ዘወትር አተኩሮ ወደ ትምህርት ቤት መላክ እናውጣ ከተባለ እንደዚያ ነው የሚደረግ። አዎ ትምህርት ቤት ከመምህሩ ጋር መገናኘት የግድ ይላል። እስቲ ያጠናል ይማራል ወይስ ምንድነው ስህተቱ ብለን እኮ መጠየቅ ይገባናል። እና ፊተኛም ከወላጅም ችግር አለ።
ስለዚህ ወላጆችም ልጆቻቸውን በአግባቡ
ማድረጉ አሉ።
ሁሉ ወላጅ ሁሉ ተማሪው ሳይሆን የተሰበራረቀ ነው፣ የተቀላቀለ ነው ጥሩና መጥፎ። ስለዚህ አሁን በአዲስ አስተዳደግ በመጀመሪያ ደረጃ ወላጁ በትክክል እንዲቆጣጠር፣ ሁለተኛ መምህራኑ እንዲቆጣጠር፣ ሶስተኛ ራሱ ተማሪው ደግሞ የሚሰጠውም ተመምህሩም ተወላጁ እንዲቀበል ይሄንን።
ከዛ በፊት ግን ቅድም እንዳነሳችሁት ወደ መንግስት ከመሄዱ በፊት፣ በእኛ ልጆች ሌላ አካል ከመጠየቁ በፊት እያንዳንዱ ወላጅ የራሱን ድርሻ መውሰድ አለበት የሚለው ነገር ያስማማል።
የመጀመሪያ
ትልቁ ነገር ነው።
እሺ፣ እናመሰግናለን። እንግዲህ ጊዜያችሁን ቆይታችሁ እዚህ ድረስ መታችሁ ከተለያየ ቦታ፣ አሁን የስራ ወቅት ነው እንዳላችሁ ብዙ የከስብ ስብሰባ ወቅት አለ፣ ውቅ አለ። ያ ሁሉ ትታችሁ መታችሁ ስላጫወታችሁን በጣም ነው የምናመሰግነው።
እናንተም ይሄን ደረጃችን መስታችሁ እንዲህ ማስተማራችሁ ትልቅ ነገር ነው።
እናንተም ክብሩን ያደላችሁ።
ከፍ ያርጋችሁ።
ክብር ያደላችሁ። አገሪቱን በአቀድነው ባለምነው ዓላማ እንድትመራ በእናንተ አነሳሽ ሆኖ ይፈጸም ዘንድ እግዚአብሔር ፈቃዱ ይሁንልን።
እናመሰግናለን። ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የነበረው የአርሶ አደር ወግ መሰናዷችን እስካሁን የተከታተላችሁትን ይመስል ነበረ። ዛሬ ደግሞ በምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ ዛልማ ሸንበቆማ ቀበሌ ተገኝተን እንግዲህ ከነዚህ አባቶቻችንና እናቶቻችን ጋር ስለ ልጆች አስተዳደግ በርካታ ቁም ነገሮችን ወደ እናንተ ስናደርስ ቆይተናል። በቆይታችንም እንግዲህ ቀደም ሲል የነበረውን በእነዚህ አባቶቻችን ዘመን የነበረውን የልጆች አስተዳደግ ባህልና ዛሬ የነበረውን የልጆች አስተዳደግ ስርዓት እያነጻጸርን አንስተናል። ልጆች የተሻለ ስኬታማ ወደፊት ሀገር ተረካቢ ዜጎች እንዲሆኑ ወላጆች ምን ማድረግ አለባቸው የሚለውን እንግዲህ በዝርዝር እያነሳን ተጨዋውተናል። ከቆይታችን ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ሳምንት በሌላ የአርሶ አደር ወግ መሰናዶ የምንጠብቃችሁ ይሆናል።